Caught in the crossfire. It's caught in the
ሰላም፣ እንዴት ናችሁ? አማን ናችሁ ወይ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደገና በአዲስ ቪዲዮ ተመልሼ መጥቻለሁ። አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። አሁን ቁርስ እንበላለን፣ ፏፈሽ እንላለን። አሁን ከሌሊቱ ስንት ሰዓት መሰላችሁ? 4 ሰዓት ከምናምን ነው። እና በ4 ሰዓት ከምናምን ምን አስነሳ ካላችሁኝ እሱን ቁርስ እየበላን እናወራለን ወይ እንጫወታለን እና አብራችሁን ቆዩ። እስከዛ ድረስ በእጅ ያዝኩት ማይክራፎን ነው እና ካሜራው ትንሽ ራቅ ብሎ ስላለ በደንብ እንዲሰማችሁ እና ማወራው ነገር ጥርት ብሎ እንዲሰማችሁ ብዬ ነው በእጄ ካሜራ ይዤ የማወራችሁ። አሁን ቁርሳችንን እንሰራለን። ትንሽ ቀለል ያለ ነገር 7 ሰዓት ላይ ምናምን ነገር ስራ ስለምገባ ለዛ ብዬ I'm ready ነኝ እና ቁርሴን በልቼ ትንሽ ቪዲዮ አይቼ ቴሌቪዥን ምናምን ነገር አይቼ ከዛ በኋላ ወደ ስራ እገባለሁ ማለት ነው። አሁን ቁርስ የምበላው ቁርስ ቁርስ ሳይሆን like ለእንትን የሚሆን ቁርስ ነው የምበላው፣ ለመያዣ የሚሆን ቁርስ ነው የምበላው እና ከዛ በኋላ አንድ 3 ሰዓት 4 ሰዓት አለኝ እና ልክ ስራ ከገባው በኋላ ደግሞ እንደገና ደግሞ ትንሽ ነገር ደግሞ ቀምሳለሁ ማለት ነው። ለአላ ትንሽ ጥንካሬ እንዲሆን ስለዚህ እንደዛ እናደርጋለን ማለት ነው። አሁን ቁርስ ምን እንደምንበላ ምን እንደምናደርግ እናየውና ከዛ በኋላ ቁርሳችንን እየበላን እየተጫወትን መቦጨቅም ያለብን ሰዎች ካሉ እየቦጨቅናቸው ማድረግ ያለብን ነገር እያደረግን ፈታ እንላለን ማለት ነው። እስከዛው ድረስ አብራችሁን ቆዩ። ለማንኛውም ይመቻችሁ። ወደ አንደኛው ቪዲዮ ወስዳችኋል። What's up ጓደኞቼ፣ እንደገና ተመልሼ መጥቻለሁ። ምን እንዳረኩኝ አይታችኋል። እዚህ ጋር ሻይ አለኝ። ሻይ ice tea ነው፣ ice የበረዶ ሻይ ማለት ነው። የበረዶ ሻይ አለኝ። እዚህ ጋር apple juice አለኝ። እዚህ ጋር ደግሞ እንዳያችሁት ማርማራትና የለውዝ ቂቤ ያለው ዳቦ አለ ማለት ነው። በጣም የምወደው ነገር ቡና ልጠጣ አስቤ ነበርና ሁለት ቡና በቀን መጠጣት በጣም ከባድ ነገር ስለሆነ አንድ ቡና ስለሆነ የዛ ስራ ቦታ ሄጄ ስለመጠጣ ብዬ አስቤ ለዛ ብዬ ቡናውን ትቼ ሻይ አድርጌያለሁ ማለት ነው። ቡና በጣም ነው የምወደው፣ ግን ሲበዛ ደግሞ ጥሩ አይደለም ይባላል እንደማውቀው። ስለዚህ ለዛ ብዬ አሁን ሻይ እየጠጣሁ ነው ያለሁት፣ ልጠጣ ነው ማለት ነው። እንደሚሰማችሁ ተስፋ አደርጋለሁ። ይህን ይመስላል። እስቲ ሻያችንን እንቅመሰው። Wow ነው። እንደዚህ እንትን ብዬ አላውቅም እና ሻይ በጠዋት ጠጥቼ አላውቅም። ለምን እንደሆነ አላውቅም፣ ግን ቡና ስለምሆን ሁልጊዜ ቡና ነው የምጠጣው እና አሁን ራሱ ቡና ላረግ ብዬ አስቤ ግን ለምን እስኪ ዛሬ ሻይ አልጠጣም? እዛ ስራ ቦታ መጠጣት ካልቀረ ለምን እዚህ ሻይ አልጠጣም ምናምን ብዬ አሁን ሻይ ልጠጣ ነው ማለት ነው። ለማንኛውም እየበላን እንጫወታለን። እስኪ በጣም crispy ነው የሚባለው። በጣም crispy ከመሆኑ የተነሳ በጣም ነው የሚጣፍጠው። ይህን ይመስላል ጓደኞቼ። Yeah፣ አሁን ለምንድን ነው የመጣኸው YouTube ላይ ካላችሁኝ እንደምናውቀው ባለቤቴ ወይንም ፍቅረኛዬ ወደ ኢትዮጵያ ሄደዋል ከልጄ ጋር። ከዛ በኋላ እዛ ሲገቡ ምናምን ነገር ቪዲዮ እንድትልክልኝ ብዬ አስቤ ነበረ። አልተላከልኝም። ያው ያልተላከበት ምክንያት ደግሞ ስልኳ እምቢ አለ እና አሁን የምትጠቀመው ያለችው በሌላ ሰው ስልክ ነው፣ በ brother ዋ ስልክ ነው የምትጠቀመው ያለችው እና በዛ የተነሳ አልተላከልኝም ወይም ደግሞ ምንም አላየሁትም። እና እንግዲህ I hope ወይ በኋላ ሌላ ጊዜ ስትመጣ ምናምን ነገር ያንን እንትን አድርጌ እልክላችኋለሁ። So አሁን ስለ እሷ ከመናገሬ በፊት አሁን almost አንድ 15 ቀን እየሆናቸው ነው በእርግጠኝነት። በጣም ከምነግራችሁ በላይ በጣም ከባድ ጊዜ ነው ያሳለፍኩት እና እንደዚህ አይነት ስሜት ተሰምቶኝ አያውቅም። ለምን እንደሆነ አላውቅም። ለምን እንደሆነ ስላችሁ የሆነ መጀመሪያ አማንዳ ወይም ልጄ የመጣች ጊዜ ያን ያክል ስሜት አልተሰማኝም። የሆነ እኔ ጠንካራ ነኝ፣ እኔ ምንም ነገር happen ቢፈጠርም እኔ መቋቋም የምችል አይነት ሰው ነኝ ብዬ ስለማምን እንደዚህ ይሆናሉ ብዬ አላሰብኩም ነበር እና እነሱን ሸኝተን ምናምን ከተመለስን በኋላ ከሀኔ ጋር ነበር የሄድነው፣ አይታችሁኛል። ከሀኔ ጋር ሄደን ተመለስን። በቃ ምንም እንዳልተፈጠረ፣ ምንም አልተሰማኝም። በቃ ሄዱ እንገናኛለን ምናምን የሚለው ነገር ነው ጭንቅላት ላይ የተፈጠረው እና ያን ያክል ስሜት ነበረኝ የተሰማኝ የሆነ normal ነገር ነበረ። እኔ እንጃ እንግዲህ አንድ ነገር የምላችሁ ነገር የሆነ ወልዳችሁ እዩት። አንዳንድ ሰዎች ደግሞ አሉ ደግሞ ወልደው ራሱ በጣም ጨካኝ የሆኑ ሰዎች አሉ። Like ልጃቸው ምን ይሁን፣ ልጃቸው እንዴት ይሁን፣ ልጃቸው ምንድነው የማያገባቸው አይነት ሰዎች አሉ እና እናንተን አያካትትም። እናንተ እኔ እንጃ እናት ወይም ደግሞ አባት የመሆን ከእግዚአብሔር የተሰጠ ጸጋ ስለሌላችሁ እናንተ እንደዛ ናችሁ ብዬ እኔ አላስብም። እኔ በራሴ ማለት ነው። ለምንድን ነው እንደዛ ያላችሁን ካላችሁ አንዳንድ ሰዎች አሉ ልጆቻቸው ምንም ላይ ይሁንም ምንም ላይ ይሁንም የማይጨነቁ፣ የማያስቡ፣ ስለ ልጃቸው ምንም ነገር እንትን የማይሉ careless የሆኑ ሰዎች አሉ። እነዛ እናትና አባት ብዬ እኔ አልላቸውም፣ እኔ በራሴ ማለት ነው። እናንተ ያላችሁን አስተያየት comment ላይ ጻፉልኝ። የኔ አስተያየት ግን እንደዛ ነው። አንድ ሰው ወይም ደግሞ አንድ አባትና እናት ልጁን ምን ላይ ደረሰ፣ እንዴት ነው ጤናው፣ እንዴት ነው ምናምን፣ ምን በላ፣ ምን ጠጣ የሚለውን ነገር በደንብ check አድርጋችሁ ማየት አለባችሁ። በተለይ በተለይ እናት ማለት ነው። ለምንድን ነው እናት ካላችሁ እንግዲህ 9 ወር ወልዳ አርግዛ ምናምን ነገር pain ኡን ስለምታውቀው more እንትን መሆን አለበት ብዬ ስለማምን ነው እንደዛ ያልኳችሁ። Because አባት ያው አባት ነው እንግዲህ ምንም ያን ያክል feeling ቢኖረንም ግን ልክ የእናትን ቦታ የሚተካ ሰው አለ ብዬ አላስብም እና ለዛ ነው እንደዚህ ያልኳችሁ። በጣም ይቅርታ እንደዚህ አይነት ሰው አይደለሁም ብያችኋለሁ። ግን አሁን አንዳንድ ጊዜ እንትን የምትሉት ነገር አለና እንደዚህ በየፈለገ ነገር ቢፈጠርም እኔ ቪዲዮ ላይ እንደዚህ እሆናለሁ ብዬ አላሰብኩም እና ለዛ ነው እናት ትለያለች፣ ከምንም ነገር በላይ እናት ትለያለች። እና የልጄ ነገር ትዝ ብሎኝ ነው እና እዚህ እያለች በኋላ ቪዲዮን አሳያችኋለሁ ምን እንደምታደርግ። እና እናቴ እንደምታውቁት ቁርሱ ይቀመጥ ግን apple juice ልጠጣ እና አማንዳ እዚህ እያለች ትጫወታለች ምናምን ምናምን ነገር እና በዛ ሰዓት ውስጥ ያለው ነገር በቃ እንዴት እንደምነግራችሁ አላውቅም። እጄ ላይ ይታያችኋል ይሄ ብዬ አስባለሁ። የእናቴ፣ የምወዳት እናቴ ፎቶ አለና የሆነ ጊዜ ምን አረገች? እንደዛ ከመናገራችን በፊት አየችውና tattoo ሟ ማለት ጀመረች። እቺ ልጅ ምን ተሰምቷት ነው ምናምን ምናምን ነገር የሚል ነገር ጭንቅላቴ ላይ መጣና የሆነ ጊዜ በኋላ ማማ አልኳትኝ ማለት ነው። እና ሁልጊዜ እየመጣች ማማ hug hug ትላለች። Hug ማለት ያው እቅፍ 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 እንደማድረግ ነገር ነው እና hug hug ትላለች እና ያ ነገር እንትን ብሎኝ ነው፣ ተሰምቶኝ ነው አሁን ትንሽ የከፋኝ ወይም ደግሞ እንደ እንባ ነው ያለቀስኩት ማለት እችላለሁ። እና ለምን አለቀስኩ አላችሁ? ምን ነው እናቴ ብትኖርና እንደው አይኗን አይታ ብትሞት የሚል ነገር ስላለኝ ነው። እና ለዛ ነው እንግዲህ እናቴ አይታልኝ ብትሞት እኔ እንጃ ከምንም ነገር በላይ በጣም የምደሰትበት ነገር ነበር እና ለዛ ነው የከፋኝ። ሁልጊዜ ትለኝ ነበር እና እንደ ወልደህ ልጅህን ስሜ ምናምን ምናምን ነገር ትለኛለች እና ያንን ነገር አይቼ እና ትዝ ብሎኝ ነው አሁን እንደዚህ የከፋኝ። ለማንኛውም አማንዳ እናቴን ምን እንደምታደርግ እንደነበረ በትንሹ እንየው። እዚህ ጋር አለላችሁ፣ አሁን ታዩታላችሁ። Let's go.
ማናችሁ? ማማ ማማ hug አድርጊያቸው። እሺ።
አያችኋት? እንደዚህ ነበረች እና እንግዲህ ምንም ምለው ነገር የለም።
ማናቸው? ማማ።
ልክ ቪዲዮ በደንብ ብንቀርጻትና እንትን ብትል በጣም ደስ ይል ነበር። ግን እንደ አጋጣሚ የሆነ ቪዲዮ ስናደርግ የሆነ የምታረገውን ነገር tension ኑ ምናምን ትሰረቅና ሀሳቧ እንዳለ ወደ ስልክ ላይ ስለሚሆን ለዛ ብዬ ትቼዋለሁ እና ያው እንዳያችሁ ነው እንግዲህ ትንሽዬ ነው። ይሄን ይመስላል። ሌላ ነገር ደግሞ ያው እንደምታውቁት ሚስትና ልጄ አዲስ አበባ ገብተዋል። በጣም ደስ ብሎኛል። እኔም አንድ 4 ዓመት ምናምን ቆየሁ ኢትዮጵያ ከሄድኩኝ። እንግዲህ እንደ እግዚአብሔር ፍቃድ የልጄ 3 ዓመት ልደት ጊዜ ኢትዮጵያ ገባለሁ ብዬ ተስፋ አደርጋለሁ። እግዚአብሔር ከፈቀደ የልጄ ልደት ጊዜ እገባለሁ ብዬ አስባለሁ። እንግዲህ I hope የልጄን 1 ዓመትም 2 ዓመትም አላከበርኩላትም እና I wish 3 ዓመቷን አከብርላታለሁ ብዬ ተስፋ አደርጋለሁ እንደ እግዚአብሔር ፍቃድ። ስለዚህ ይህን ይመስላል። ይሄን ለማለት ነው እና ደግሞ next time ላይ ደግሞ ዘካርያስ ስደት ሀገር ላይ እንዴት እንደነበረ፣ እንዴት እንዳሳለፈ ምናምን ነገር ማወቅ የምትፈልጉት ካለ comment ላይ ጻፉልኝ። ከዛ በኋላ ስለ ራሴ life ደግሞ አንዳንድ ነገሮችን፣ ጥሩ ነገር የሚሆን መጥፎ ነገር የሚሆን አንዳንድ ነገሮችን እነግራችኋለሁ ማለት ነው። እየጠጣን አሰይ አንዳንድ ነገሮች እነግራችኋለሁ ማለት ነው። የምትፈልጉ ከሆነ comment ላይ ጻፉልኝ። የምትፈልጉ ሰዎች ካላችሁ 1 ቁጥር ጻፉልኝ። የማትፈልጉ ካላችሁ ደግሞ 2 ቁጥርን ጻፉልኝና የበዛውን አይቼ መቅረብ ካለበት አቀርብላችኋለሁ፣ መቅረብ ከሌለበት ደግሞ እተወዋለሁ ማለት ነው። ስደት ላይ ብዙ ነገር ታሳልፋላችሁ እና እኔ almost ወደ 14 13 ዓመት ምናምን ቆይቻለሁ ስደት ላይ እና በዛ ላይ ተሞክሮ ያለኝ የሚያስደስት፣ የሚያስከፋ፣ የሚያሳዝን ብዙ ነገር ሊኖር ስለሚችል እነዛ ነገር እንዴት አለፉ የሚሉትን ነገር አብረን እናየዋለን። ያው ሌላው ነገር ደግሞ ያው ቅድምም ብያችኋለሁ፣ ሚስትና ልጄ አዲስ አበባ ገብተዋል። ፎቶ ስላልተላከልኝ ግን እዛ ሆኖ በወንድሟ ስልክ ተነስተው ፎቶ የላኩትን የእናትየዋንና የልጄን ፎቶ እንየው እና እንዴት ነው ትላለህ። አንድ፣ ሁለት፣ ሶስት፣ let's go። ይሄን ይመስላል። እንዳያችሁት ይሄን ይመስላል። ትንሽ ያው አየሩ ምኑ ስላለ ትንሽ ተቀይረዋል። ልጄም ተቀይራለች፣ እናትየዋም ተቀይራለች። እና እንግዲህ ያው አዲስ አበባ ነው፣ ስደት ላይ ቆይታችሁ አዲስ አበባ ስትሄዱ ምናምን ነገር በጣም different አለው እና ይህንን ይመስላል። እንግዲህ ዋና የመጣሁበት ነገር ይህንን ላጫውታችሁ ላካፍላችሁ ነው። ቅድም ስለ ራሴ life አንዳንድ ነገሮች እንድነግራችሁ የምትፈልጉ ከሆነ ብዬ ነበረ። ሌላ ነገር ደግሞ አንድ ያሰብኩት ነገር አለ። እግዚአብሔር ፍቃድ የሆነች ስቱዲዮ ነገር መስራት ፈልጌያለሁ። ቲክቶክ ላይ live ለመግባት ከፈለግኩኝ፣ ዩቱብ እንደዚህ ቪዲዮ መስራት ከፈለግኩኝ የሆነች ቦታ ላይ መስራት ፈልጌያለሁ እና እሱንም በትንሹ ላሳያችሁ፣ like የምመኘው የምፈልገው ነገር በትንሹ እሱንም ደግሞ ላሳያችሁ እና I hope አንድ ቀን ልክ እንደዚህ አይነት ስቱዲዮ ሰራለሁ ብዬ አስባለሁ። በጣም የምፈልገውና የምወደው ነገር ስለሆነ በጣም እንደዚህ አይነት ነገሮችን መስራት ስለምፈልግ መስራት እፈልጋለሁ ማለት ነው። ላሳያችሁና ተመልሰን መተን ደግሞ ሌላ ጨዋታ ደግሞ ተጫውተን እንትን እንላለን ማለት ነው። ለማንኛውም ላሳያችሁ፣ ይኸውላችሁ ይህን ይመስላል። በጣም powerful የሆነ ስቱዲዮ ነው። በጣም የሚያምር ስቱዲዮ ነው። ይሄ just አጭር ፎቶ ብቻ ነው እና በጣም ብቻ በጣም ለየት ያሉ ነገሮች አሉት እና እንግዲህ ወደፊት ይሄ አሁን የሚደረግ ነገር አይደለም፣ ግን ወደፊት ቃል እገባላችኋለሁ አሪፍ ስቱዲዮ ሰርቼ ስራዎቼ ምናምን ነገር እዛ ውስጥ እሰራለሁ ብዬ አስባለሁ። እና ሌላው ደግሞ በዚሁ አጋጣሚ ደግሞ ስቶክሆልም ላይ የምትኖሩ ሰዎች ልደት እንድሰራላችሁ የምትፈልጉ ከሆነ፣ ክርስትናን እንድሰራላችሁ የምትፈልጉ ከሆነ በቪዲዮ ምናምን ነገር contact ልታደርጉኝ ትችላላችሁ። ያው ስቶክሆልም የምትኖሩ ሰዎች ወይም ደግሞ ስዊድን ሀገር ውስጥ የምትኖሩ ሰዎች contact ልታደርጉኝ ትችላላችሁ። ቪዲዮ ሰራላችኋለሁ። ቪዲዮ እንዴት አድርጌ ነው የምሰራላችሁ ካላችሁ የራሳችሁ memory ትገዛላችሁ። እኔ ካሜራ አለኝ። Memory የሚመለስ በእናንተ የምታዩት ስለሆነ memory ገዝታችሁ የሚፈልጉትን ነገር አድርጌላችሁ ቪዲዮ እሰጣችኋለሁ ማለት ነው። አይ ከራስ memory ገዝተህ ጥሩንም መጥፎንም አስተካክለህ እንድትሰጠን፣ edit አድርገህ አስተካክለህ እንድትሰጠን ነው ካላችሁም ደግሞ እንደዛ አድርጌ አስተካክዬ እሰጣችኋለሁ ማለት ነው። በዚሁ አጋጣሚ ግን ስራ መጀመር ስለምፈልግ እንደዚህ መስራት የምትፈልጉ ሰዎች ካላችሁ contact ልታደርጉኝ ትችላላችሁ። በጣም ፍላጎቱና እንትኑ ስላለኝ እንግዲህ እንደምንም ብዬ ይህን ነገር ለመስራት እሞክራለሁ። ከኔ ጋር መስራት የምትፈልጉ ሰዎች ካላችሁ ወይም ደግሞ ሀሳብ share ማድረግ የምትፈልጉ ሰው ካላችሁ ብትነግሩኝ ደስ ይለኛል። አብረን ብንሰራ አብረን ብናድግ ደስ ይለኛል። በቅርቡ ደግሞ አዲስ ስራ ይዤላችሁ እመጣለሁ ብዬ አስባለሁ። የአንድ የሬክላም ቪዲዮ ይዤላችሁ እመጣለሁ ብዬ አስባለሁ። እስካሁን ድረስ አልተነጋገርኩም እና እንዴ ልነጋገር እና ልጨርስ እርግጠኛ ልሁን ብዬ የሬክላም ቪዲዮ ይዤላችሁ እመጣለሁ። የምንድነው ሬክላሙ? እሱን አብረን የምናየው ይሆናል። ብቻ ብዙ ነገር ስላለ አብራችሁን እንድትቆዩ ተስፋ አደርጋለሁ። Subscribe ማድረግና ቤተሰብ plus መሆናችሁን ማረጋገጥ አለባችሁ። Subscribe ማድረግ አለባችሁ እና ደግሞ የደወል ምልክቷን መጫን እንዳትረሱ። ቤተሰብ ብትሆኑ ደስ ይለኛል። አንዳንድ ነገሮችን እንማማራለን፣ አንዳንድ ነገሮችን እንለዋወጣለን እና ቤተሰብ መሆናችሁን እንዳትረሱ። ብዙ ስላወራው እየጠጣሁ ትንሽ።
አሰይ። ስለዚህ ይህንን ይመስላል። በቃ ሌላ ምንም የምላችሁ ነገር የለም። እስከዛው ድረስ አብረን እንቆይ። ሀገራችንን ሰላም ያድርግልን። በቃ ሌላ ምንም የምላችሁ ነገር የለም። እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። ዳቦዬም ቀዘቀዘ። ሻይ ትንሽ ደህና ነው፣ ትኩስ ነው፣ ምንም አይልም። እንግዲህ በቃ ቁርሴን ደግሞ እየበላው ዜና ማየት፣ የሆነ ነገር ማየት በጣም ደስ ስለሚለኝ፣ ማለት የኢትዮጵያ ዜና ሳይሆን የዚህ ሀገር ዜና ማየት ደስ ስለሚለኝ እሷን እየበላው relax ሆኜ ትንሽ ሰዓት ስላለኝ እሷን እየበላው እሷን ፊልም ነገር እያየው ሰዓት ካለኝ ከዛ በኋላ የስራ time ሲደርስ ደግሞ ወደ ስራ ሄዳለሁ ማለት ነው። ለማንኛውም እስከዛ ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። መልካም ጊዜ።